አይዞሽ እሺ ሩታ።
አሁን ዋናው ያንቺ ጤና ነው።
ሰላም ቤተሰብ፣ እንዴት ናችሁልኝ? ውድ የቻናሌ ቤተሰቦች፣ እንግዲህ ብዙዎቻችሁ በሩታ ጉዳይ እየተጨነቃችሁ ያዘናችሁ ልጆች ነበራችሁ። እኔም ጠዋት ላይ ቪዲዮ ሰርቼላችሁ ነበረ። እዛ ሆስፒታል የማውቀው ሰው ስለነበረ information አድርሶ የነበረ ሩታ እንደነቃችና ደህና እንደሆነች ወደ ቤቷም እንደምትመለስ ነግሬያችሁ ነበረ። እኔ አልዋሸውም። እዚህ ቻናል ላይ ሲጀመር እኔ ውሸት አላወራም እና ያልኩት ነገር ሆኖ እንግዲህ በሰላም ወደ ቤታቸው ተመልሰዋል ማለት ነው። በዚህ ቪዲዮ ላይ እንግዲህ በጣም ብዙ ነገር ተምሬያለሁ። ከነዛም ውስጥ እንግዲህ ብዙ ነገሮችን ብዙ ሀሳቦችን አነሳለሁ። እስከ ቪዲዮ ፍጻሜ አብራችን ቆዩ። በመጀመሪያም እንግዲህ ሩታዬ ስለተሻለሽ እጅግ እጅግ በጣም ደስ ብሎኛል። የትናንትና ከትናንት በፊት የነበረው ሁኔታሽ እጅግ በጣም የሚያስፈራ የሚያስደነግጥ ነበረ። ያልሆነው ያልታሰበው ነገር ነው በድንገት የገጠመሽ መጥፎ አጋጣሚ ብዬዋለሁ። ዋናው ነገር ያው ግን ደህና መሆንሽ ነው። ወደ ቤትሽ እንኳን በሰላም ተመለሽ። እዚህ ጋር ግን እንግዲህ የአብርሽ እህትም መጣለች እና አብርሽን እየተቆጣችው ነበረ፣ ብዙ ነገር እያለችው ነበረ። ሩታም የተናገረችው ነገር አለ፣ አብርሽም ያለው ነገር አለ፣ ተመልካችን ብዙ ነገር ሲል ነበረ እና እኔም የራሴ ቪዲዮ ሰርቼ ለቅቄ ነበረ። ብዙ ሰዎች ስትሳደቡ ነበረ፣ ብዙ ሰዎች ደግሞ መልካም ሀሳባችሁንም ስታስቀምጡ ነበረ ማለት ነው። እንግዲህ የተፈጠረው ነገር ምን እንደሆነ ከመጀመሪያ እስከ መጨረሻ አይታችሁታል ማለት ነው። ሩታ ስትነቃ ራሱ ገና እያለቀሰች ነው የተነሳችው፣ እውነት ለመናገር ማለት ነው። እንባዋ ሁሉ በጣም ነው የደነገጠችው። ልጁ ደግሞ ከፊት ለፊቷ ነበር የቆመውና እሱን ስታይ ጭራሽ ነው የበረገገችውና በጣም ነበር መጥፎ ስሜት እንደተሰማት የምታውቁት በዚህ ነው። ራሷን ስታ እስከ መውደቅ ያደረሳት ነገር ምን እንደሆነ አስቡት። እንግዲህ አብርሽ የለም እዛ ቤት ውስጥ ትልቅ ሰው የምትለው ሰው የሆነ እቃ ለማምጣት ሄዳ ስትመለስ ባዶ ራቁቱን ቆሞ ስታገኘው ምን ሊሰማት እንደሚችል አስቡት። እሱ ወንድ ነው፣ እሷ ሴት ነች። እና እኔም እንደዛ ነው ያሰብኩትኝ። በቃ ሊደፍራኝ ነው ብላ አስባ ነው ውስጧን እንትን ብላው በቃ ያ ነገር መቋቋም ስላልቻለች ራሷን ልትስት የቻለችው። አንዳንዴ ከስንት አንዳንዴ እንደዚህ አእምሯችን የሆነ ነገር ቶሎ መቀበል መሸከም ሲያቅተው ራሳችን የምንስትበት ሁኔታ አለና እንደዛ ነው የተፈጠረው ነገር። እና አብርሽም ትማርበታለህ ብዬ አስባለሁ በዚህ ነገር። በእርግጥ ያንተ ጥፋትም የማንም ጥፋት የለበትም እዚህ ጋር እውነት ለመናገር ማለት ነው። ምክንያቱም እናንተ ሰውን ለማዝናናት ሰውን በቃ አሪፍ ቪዲዮ ለመስራት ምናምን ነበር ያሰባችሁት፣ ግን ያልሆነ ነገር ተፈጠረና ሩታዬ ያው ወደቀች፣ ወደ ሆስፒታል ገባች ማለት ነው። እና ብዙዎቻችሁ እንደውም ፍርሃት እየፈራችሁ የነበራችሁ ጭንቅላቷ ተመትቶ ከሆነ መሬቱ ላይ ስትወድቅ ምናምን ሴራሚክ ላይ ነበረ ምናምን እያላችሁ ነበረ እና እግዚአብሔር ይመስገን የሶፋ ጠርዝ ራሱ ቢያገኛት የመትረፍ እድሏ በጣም አናሳ ነበረ። እኔ እንጃ እግዚአብሔር ይመስገን ነው የሚባለው እና እንደዚህ በትንሹ ነቅታለች። እውነት ለመናገር የነቃችበት ሰዓት ራሱ ለረዥም ሰዓት አልነቃችም ነበር እና ያ ራሱ ትልቅ የሚያሰጋ ነገር ነበረ። ዶክተሩ እንግዲህ እንደምንም ብሎ ሁለት ሶስት ጊዜ መጡ አይቷት ነው መጨረሻ ላይ የነቃችው እና ስትነቃ ፊት ለፊቷ አየችው አብርሽንና ይሄ እንትን ያላትን የአብርሽን ጓደኛ ዶክተሩን ነውና ልጁን አይታ በጣም ነው ያለቀሰችው። የሆነ ደነገጠች። እንዳትጠጉኝ እናንተ ማናችሁ የት ነኝ ምናምን ነው ያለችው። ራሷን ራሱ በደንብ እያወቀች አልነበረም እና ብቻ ዋናው ነገር አሁን ወደ ራሷ ተመልሳለች እና ስለ ቤተሰቧም እኔ ብዙ ነገር ብያለሁ። በነገራችን ላይ ስለ ቤተሰቦቿ ቆይ በኋላ እመጣበታለሁኝ እና የአብርሽ እህት ደግሞ በጣም በቃ ምርጥዬ ናት። እግዚአብሔርን ነው የምላችሁ እና እምባዋን የመጣው እያለቀሰች ነው የገባችው። ሩታን እንደዛ ተኝታ ስታያት በጣም ነው የደነገጠች። በኋላ ላይ እንደውም አብርሽ ራሱ እያለቀሰ ነበረ። እንዴ ደህና ነኝ እኮ የሞትኩ መሰላችሁ እንዴ ያለውኝ ይሄው ነቅቻለሁ እኮ አትጨነቁ እያለች ነበረ ሩታ ራሱና ፈገግታዋ ሳቋ ሁሉ ጠፍቶ ባንዴ እንደዚህ ስትሆን አልጋ ላይ ስትሆን እኔ በጣም ነው የደነገጥኩት። ልብ ያዘነው የከፋኝ፣ እውነት አልዋሻችሁም፣ የምሬን ነው። እና እኔ እንጃ የአብርሽ እህት ምርጥ ነሽ እውነት ለመናገር እና ለሩታ ያላት ፍቅር ማንም ምንም ሰው ቢላት ወጣ ራሱ መልስ እስከ መስጠት የምትደርስ ጀግና ሴት ነች። እና ለሩታ ያላት ፍቅርና ክብር ደስ ይላል። ልክ እንደተነሳች ግን እኔ ነኝ እኮ ምናምን ሲላት አብርሽን በዚህ መንገድ ነበር ያቀፈችው እና ዶክተሩ ራሱ እየሳቀ ነበረ። እውነት ለመናገር በጣም ደስ ይላል። ማለት ያው ራስን መሳት የሚያጋጥም ነገር ነው። ያን ያህል የከፋ በሽታ ወይም ደግሞ ለብዙ ጊዜ የሚቆይ ነገር ምናምን አይደለም። በእርግጥ ሩታም ተናግራለች ከዚህ በፊት አንዴ ወድቃ እንደምታውቅ ማለት እንደዚህ faint እንደበላች ምናምን ተናግራለች። እና እንግዲህ faint ከሚያስበሉሽ ነገሮች ራቂ ነው ምለው። አብርሽም ልትጠነቀቅላት ይገባል ብዬ አስባለሁ። እህትም እንደዛ ስትል ነበረ። እኔ አውቄ አይደለም እናትውቀሽኝ እባክሽ እያልካት ነበረ። ያው እንድታስተውል ነው። ያለፈው የፈሰሰው ውሃ አይታፈስም በጭራሽ ማለት ነው። ግን ለወደፊቱ ለቀጣይ ምን የሆነ እንደዚህ አይነት ነገሮችን በምትሰራበት time ሩታ እንደዚህ ልትሆን ትችላለች ምናምን ብለህ ማሰብ መቻል አለብህ ብዬ አስባለሁ። ሁላችሁም ብቻ ግን በስተመጨረሻ ጓደኛን በዚህ መንገድ ነው እንዲህ የምታስተዋውቀኝ፣ እኔ እኮ በጣም ነበር ያስፈራኝ ምናምን አለች ከነቃች በኋላ። እና እንግዲህ ህይወት እንደዚህ ነች። እውነት ለመናገር አልዋሻችሁም። እንግዲህ ትናንትና ስትስቅ ስትጫወት ምናምን የነበረች ልጅ አሁን አልጋ ላይ ስታዩዋት ምን ተሰማችሁ? እስኪ ወደ እናንተ እስኪ ልውሰደውና ምን ተሰማችሁ? እኛ እግዚአብሔርን በቃ ብርጭቆ በሉን፣ ሸክላ በሉን፣ በቃ እኛ ሰዎች ማለት ነው። እኛ ዛሬን እንጂ ነገን የነገን ከነገ ወዲያ ምናምን የሚመጣውን ነገር፣ የሚሆንብን ነገር፣ የምንሆነውን ነገር በጭራሽ በተአምር የምናውቀው ነገር የለምና ያለችን time ያለችን ሰዓት ዛሬ ነች። ዛሬ ነች። እንደዛ ስትፈገግ ስትል የነበረች ሴት አሁን ላይ አልጋ ላይ እንደዚህ ስትሆን አስቡት፣ በዛች ሰከንድ ልዩነት ማለት ነው። እና ህይወቷን እንኳን እስከ ማጣት የደረሰችበት ሁኔታ ነው ያለውና አያድርግባት። እንኳንም በሰላም ተረፈች። ግን እኛ ማለት እንደዚህ ነን። ይቅር ባዮች መሆን አለብን። ይቅር መባባል አለብን። ያስቀየምነውን ሰው ይቅርታ መጠየቅ አለብን። ለሰው ሁሌም መልካም እናድርግ። ለፈጣሪም ለሰውም መልካም ነው መሆን ያለብን ብዬ አስባለሁ። በዚህ ምድር ላይ እስካለን ድረስ ዛሬ እንጂ ነገ የኛ አይደለችም እና ዛሬን እየኖርን ነገንም እያቀደን እንኖራለን። ግን በጣም በቻልነው አቅም ደስተኛና በጣም አስተዋዮች መልካም ልብ ያለን ሰዎች መሆን አለብን። እና ሩታን እኔ እግዚአብሔርን በጣም ነው የደነገጥኩት። እንደው ምናልባት ቤተሰቦቿ አዝነውባት ይሆን? ረዥም ሰዓት አልነቃ። እኔ information እየጠየቅኩ ነበር። በነገራችን ላይ ስልክ እየደወልኩኝ እዛ ሆስፒታል የተኛ ሰው አለ የማውቀው ሰውና እነሱን የሚያስታምም ሰው ነው የነገረኝ እና እየጠየቅኩ ነበር። የነበራት ሁኔታ በጣም ከባድ ነበረ። ማለት ለረዥም ሰዓት ከ4 ሰዓት ከምናምን በላይ ነው እንግዲህ ሳትነቃ የቆየችውና ይሄ የሆነበት ምክንያት ምን ሆና ነው? አንድ ሰው የሆነ ሰዓት የሆነ ደቂቃ ራሱ አይቆይም እንደዚህ faint ሲበላና ወዲያውን ነው የሚነቃ። የሩታ ግን ትንሽ ይከብድ ነበረ እና ምን ልላችሁ ፈልጌ ነው፣ ምናልባት ቤተሰብ እናት አባት አዝነውባት ይሆናል። ምናልባት እንግዲህ እሷ ትክክል ነው የሚሆነው ትክክል ይሆናል ብላ አስባ እሷ ሄዳ መርጣ ህይወትን ብቻዋን እየኖረች ነው ያለችው። ግን ቤተሰብ ደግሞ አለ፣ እዚህ ያሳደጓት ቤተሰቦች አሉና ደግሞ ምስኪን ናቸው። በጣም የሚያሳዝኑ እናትና አባት ነው ያሏት። እና ሂዳ ይቅርታ ብትጠይቅ፣ ሂዳ ብትመረቅ፣ ያለውን ነገር እኔ ብታስተካክል በጣም ደስ ይለኛል። እግዚአብሔርን ነው የምላችሁ። ነገር የሚቀር ዓለም እንደዚህ መሆኑ መራራቁ፣ ከቤተሰብ መራቁ ምናምን እኔ ደስ አላለኝም። የምር አብርሽም ተቆጥታት ወደ ቤት ተመልሳ የእናቷን ምርቃት የአባቷን ምርቃት አግኝታ የእናንተ ትዳርም የእናንተ ጓደኝነትም የእናንተ ፍቅርም እኮ እየጸና የሚሆነው የወላጆቻችሁ ምርቃት ሲኖር ነው። አሜን የምንለው ምክንያት እኮ ያድርግልን ይሆንልን ብለን ነው አደለ? ስለዚህ የቤተሰቦቻችን ምርቃት የቤተሰቦቻችን አለባይነት ያስፈልጋል። እውነት ለመናገር ያው እንግዲህ ቤተሰቡ አብርሽ አለ ከጎኗ ስትታመምም በደስታዋም በሀዘኗም አለ። ግን ቤተሰብም አስፈላጊ ነው ብዬ አስባለሁኝ። የእውነቴን ነው። እኔ ስለ ቤተሰብ አንስቼ ሳወራ ብዙ ሰዎች ስትሳደቡ ነበራችሁ። እናንተ ጋጠ ወጥ ስለሆናችሁ ነው፣ የቤተሰብ ክብርና ፍቅር የማይገባችሁ ስለሆናችሁ ነው። እና አልፈርድባችሁም። ግን ሩታዬ የኔ ቆንጆ በእርግጥ ጊዜ ይወስዳል ብለሻል እንጂ ወደ ቤተሰብሽ መመለስሽ አይቀርም፣ ከቤተሰብሽ ጋር ሰላም መፍጠርሽ አይቀርም። እና እኔም እሱን ነው የምፈልገው የምመኘው ማለት ነው።